ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ እያልን አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜና እናቀርብላችኋለን። ከመረጃዎቹ ጋር ቆይታ የማደርገው የእናንተው ውብሸት ታየ ነኝ። መረጃዎቻችን እየተከታተላችሁ like እና share በማድረግ ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በመጀመሪያም የዕለቱን አበይት ዜና ስናስቀድም የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ተቋማቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ለሰብአዊ መብቶች መከበር ለሚያደርገው እንቅስቃሴ ከመጀመሪያው ጀምሮ የነበረው የመንግስት ድጋፍ ቁርጠኝነት የነበረውና ወሳኝ ተግባራትን እንድናከናውን ያስቻለን ነው ሲሉ ገለጹ። ኮሚሽነር ዳንኤል በቀለ ከኢቢሲ ጋር በነበራቸው አጭር ቆይታ ያነሷቸው ወሳኝ ነጥቦች ቀጥሎ ቀርበዋል። ተከታትለን እንመለስ።
ላይ ያለው ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ በምን ደረጃ ላይ ነው ያለው? እንዴት ነው ተቋማችሁ የሚገመግመው?
ውስብስቡ የሰብአዊ መብት ጥሰት በተለይም የሰዎች ሕይወት መጥፋት፣ የአካል ጉዳት መድረስ፣ መፈናቀል፣ መውደም የመሳሰለው የሰብአዊ መብት ጥሰት በግጭት አውድ ውስጥ የሚከሰት ነው። ምክንያቱም ግጭቶች ውስጥ ካሉ ድረስ በግጭት አውድ ውስጥ የሚፈጸሙት የሰብአዊ መብት ጥሰቶች ሊጠፉ አይችሉም እና ያ ቀውስ አሁንም ያለ ቀውስ ነው። በሌላ በኩል ግን በተለያዩ የሰብአዊ መብት ዘርፎች ሰብአዊ መብቶች ግንዛቤን በማስፋፋት በዘርፍ ጉዳዮች ላይ በሚደረጉ ጥናትና ምርምር ስራዎች ብዙ አዎንታዊ እርምጃዎች አሉ። ግን ከፍተኛው የሰብአዊ መብት ጥሰት ከግጭት ጋር የተያያዘው መሆኑ እንደቀጠለ ነው።
በተለይም ሰብአዊ መብት ኮሚሽን የሚያወጣቸው የተለያዩ መግለጫዎች አሉ። የሚያገኛቸውን መረጃዎች መግለጫ አድርጎ ከማውጣቱ በፊት መረጃዎችን በምን ሁኔታ ነው የሚያገኘው?
የመረጃ ማሰባሰቢያ ስልትና አሰራር አለ። የሰው ምስክሮችን፣ የአይን ምስክሮችን፣ የሰነድ ማስረጃዎችን፣ የአካል ምልከታን፣ ከሚመለከታቸው ወገኖች መረጃ መጠየቅን ጨምሮ ከነዚህ ሁሉ የተለያዩ የመረጃ ምንጮችና አንዳንድ ጊዜም እንዳስፈላጊነቱ ሳይንሳዊ የመረጃ ማረጋገጫ ቴክኒኮችን በመጠቀም ለማጣራት ለማረጋገጥ ጥረት ይደረጋል። በዚህ መሰረት ነው መረጃ የሚሰበሰበው፣ የሚተነተነው እና ግኝትና ድምዳሜ ላይ የሚደረሰው።
ብዙ ጊዜ ሰብአዊ መብት በሚያወጣቸው መረጃዎች ላይ በስልክም መረጃ የምትቀበሉበት ሁኔታ አለና በተለይ ግጭት ባለበት አውድ ውስጥ መረጃ ስትሰበስቡ ገብታችሁም ማጣራት የማትችሉበት ሁኔታ ላይ በስልክ ወገኝተኝነት አይነት ፈተናዎች አይገጥሟችሁም?
እርግጥ ነው እንግዲህ ሁሉም ቦታ ላይ በአካል መድረስ ላይቻል ይችላል። በተለይ የጸጥታ ሁኔታው ካልፈቀደ ወይም ደግሞ ሌሎች እንቅፋቶች ካጋጠሙ የኢትዮጵያ ሰብአዊ መብቶች ኮሚሽን የሚጠቀም በተባበሩት መንግስታት ደረጃ ተቀባይነት ያገኘውን የምርመራና የማስረጃ ማጣሪያ ስልት ነው።
ሰብአዊ መብትን ጥፋትን ያደረገው አካል በሌላ ጎን መጥቶ ሌላውን ለመውቀስ የሚጠቀምበት ሁኔታዎች ሊኖሩ ይችላሉ። በተለይ በአካል ተገኝቶ ጥያቄን ወይም ደግሞ ምርመራን ካለማድረግ ጋር ተያይዞ በስልክ የተባለው
አንድ የሰብአዊ መብት ምርመራ ግኝትን ወይም አጠቃላይ ዓላማውን ለፖለቲካ ዓላማ ለመጠቀም ፍላጎት ሊኖር ይችል ይሆናል። ይሄ የሚያስገርም ነገር አይደለም። ብዙ ጊዜ የሚያጋጥምም ነገር ነው። ያ ጥያቄ የሚነሳው ያ የምርመራ ግኝት ያላስደሰታቸው ወገኖች የሚያነሱት ጥያቄ ሊሆን እንደሚችል መዘንጋት የለበትም። መንግስት በተለይ በትልልቅ የግጭት አውድ የተከሰቱትን የሰብአዊ መብት ጥሰቶች በሚመለከት ያከናወነውን የምርመራ ሪፖርት ሙሉ ግኝቶቹን ከነምክረ ሀሳቦቹ ተቀብሎ ተግባራዊ የማድረግ እርምጃም ወስዷል። በክልል ደረጃም ደግሞ በተለያየ ቦታ ላይ የሰጠናቸው ምክረ ሀሳቦች በመጀመሪያ ትንሽ ተቃውሞና ጥያቄ የተነሳባቸው ቢሆንም በኋላ ግን በሚመለከታቸው ኃላፊዎች በጥልቀት ተጠንተው ግኝቶቹ ተቀባይነት አግኝተው ምክረ ሀሳቦቹ ተግባራዊ የተደረጉባቸው በጣም በርካታ ምሳሌዎች ነው ያሉት። አብዛኛው አካሄድ ይሄ ነው። አልፎ አልፎ ግን ያልተስማሙ ወገኖች ጥያቄ፣ ትችት ሊሰነዝሩ ይችላሉ። ግን ገለልተኛ ተቋም የሚያስፈልግህና ገለልተኛ ምርመራ ስራ ማካሄድ የሚያስፈልገው ለዚሁ ነው።
በታጠቁ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶችም አሉ። እሱ ላይ ሰብአዊ መብት ምን ያህል ጠንካራ መግለጫዎችን እያወጣ ነው የሚሉ ወይም ደግሞ ጥያቄ የሚያነሱ አካላት አሉ።
ምንድን ነው የምትሉት?
በሁሉም ወገኖች የሚፈጸሙ የሰብአዊ መብት ጥሰቶችን በጣም በዝርዝር ይዘግባል፣ በማስረጃ ያረጋግጣል፣ ሪፖርት ያደርጋል። ይህም በታጠቁ ቡድኖች የሚፈጸሙ ከባድ የሰብአዊ መብት ጥሰቶችን ጨምሮ ማለት ነው። ስለዚህ በደንብ ሪፖርት ይደረጋል።
የሰብአዊ መብት ኮሚሽን እንደ በሪፎርም ሂደት ውስጥ ሲመጣ መንግስት ምን አይነት ድጋፍ አድርጎለታል? አንድ የዲሞክራሲ ተቋም ራሱን ችሎ በገለልተኝነት እንዲሰራ።
በመጀመሪያ የሰጠው ድጋፍ የፖለቲካ ፈቃደኛነቱን፣ ቁርጠኛነቱን ማሳየት ማረጋገጥ ነበረ። ይህ ደግሞ የተገለጠባቸው ደግሞ የኮሚሽኑ ማቋቋሚያ አዋጅ ላይ የተደረጉት አስፈላጊ ማሻሻያዎች ነበሩ። እነዛ ማሻሻያዎች ተቋሙ በስራው፣ በአስተዳደሩ፣ በእንቅስቃሴው ከመንግስት ተጽዕኖና ቁጥጥር ውጪ ነፃ ሆኖ ለምክር ቤቱ ብቻ ተጠሪ ሆኖ ሊሰራ የሚችልበትን የህግ ማዕቀፍ ማመቻቸት ነበረ። በዚህ መሰረት ብዙ ጥሩ እርምጃዎች፣ ብዙ ድጋፎች ተደርገዋል። በዚህ መሰረትም ነው አሁን ይህንን የመሰለ ተቋም ሊኖረን የቻለው።
የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለያዝናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን ከልብ እናመሰግናለን።
እሺ አቤት፣ እኔም በጣም አመሰግናለሁ።
በዚሁ ወደ መጀመሪያው ሰበር መረጃችን ስንሸጋገር በሰሜን ጎጃም ዞን የተሰማራው ክፍለ ጦር በተለያዩ ቀበሌዎች በፈጸመው ግዳጅ ለህብረተሰቡ አስተማማኝ ሰላም እያሰፈነ መገኘቱ ተገልጿል። የክፍለ ጦሩ አዛዥ ኮሎኔል ይመር ገበየው እንደተናገሩት በገርጨጭ የተሰማሩት የሁለት ክፍለ ጦር የተለያዩ ሬጅመንቶች 60 የዘራፊውን ቡድን አባላት ሲደመስሱ 80 ማቁሰል መቻላቸውን ገልጸዋል። በሪም፣ በብራቃት፣ በመራዊ፣ በአዴት የተሰማሩት እነዚሁ የሰራዊት አሃዶች እንዲሁም የአማራ ክልል የጸጥታ ኃይል የተጋረጠባቸውን ሰው ሰራሽ መሰናክል እያስወገዱ ጽንፈኛውን የማጽዳት ግዳጃቸውን በብቃት ተወጥተዋል ብለዋል። የዚሁ ክፍለ ጦር አራተኛ ሬጅመንት በበኩሉ ከመራዊ ተነስቶ ሪም፣ ከሪም በአብሮ መኖር አቅጣጫ የጽንፈኛውን ዱካ በማሰስ የሕግ ማስከበር ግዳጁን መፈጸሙ ተገልጿል። ሰራዊቱ በቆጋው፣ በቂም ተራራ፣ በእናሸንፋለን፣ በጎጨውና በሌሎች ቀበሌዎች ተሰማርቶ ሰላም በማምጣት ለልማት ምቹ ሁኔታ መፍጠሩን ኮሎኔል ይመር አስረድተዋል። ሁለተኛ ሻለቃ በዱር ቤቴ፣ አንደኛ ሻለቃ ደግሞ በሊበን የተሰጣቸውን ግዳጅ በተገቢው ደረጃ እየተወጡ እንዳሉም ተናግረዋል። ወደ ሌላው ሰበር መረጃ ስንሸጋገር በምስራቅ አርሲ ዞን የተሰማራው ክፍለ ጦር አሸባሪውን የሸኔ ቡድን መደምሰሱን አስታውቋል። ሻለቃ አለታ አንበሴ እንደገለጹት የክፍለ ጦሩ ሬጅመንቶች ባደረጉት ስምሪት በምስራቅ አርሲ ዞን ዝዋይ ዱግዳ ወረዳ፣ ሙጌሳ ወረዳ፣ በሽርካ ወረዳ፣ ኤጦሳ ወረዳ፣ ዲዳ ወረዳዎችና ቀበሌዎች በሸኔ ቡድን ላይ የማያዳግም እርምጃ መወሰዱን ገልጸዋል። ክፍለ ጦሩ ባደረገው ጠንካራ ዘመቻ በስፍራው የሽብር ቡድኑ የሚንቀሳቀስባቸው ቀበሌዎች ላይ ሙሉ ኦፕሬሽን በማድረግ የሽብር ቡድኑ የዘረፋቸውን የማህበረሰቡን የቁም እንስሳትና የተለያዩ ቁሳቁሶችን ማስመለስ መቻሉን ተናግረዋል። ቀጣይነት ያለውና ስኬታማ ስምሪት በማድረግ የሽብር ቡድኑን ሙሉ በሙሉ የማጽዳት ስራችን ከምንጊዜውም በላይ ተጠናክሮ ይቀጥላል ሲሉም ገልጸዋል። በቀጠናው ከተሰማራው ክፍለ ጦር የሬጅመንት አዛዥ ሻለቃ አይናለም አስናቀ ዘመቻው የተሳካ እንዲሆን ሁሉም የክፍላችን አባላትና አመራሮች የተቀናጀ ስራ በመስራታችን በርካታ የሸኔ ቡድን አባላትን ከጥቅም ውጭ መዋል የተቻለ ሲሆን ትጥቆችንና ተተኳሾችን መማረክ ተችለዋል ብለዋል። 08 ጠላት፣ 10 ክላሽ፣ 20 ክላሽ ካዝና፣ ከ850 በላይ የክላሽ ጥይት የተማረከ ሲሆን በርካታ የቁም ከብቶችና የተለያዩ ቁሳቁሶች ለማህበረሰቡ መመለሳቸውንም ገልጸዋል። በተመሳሳይ ዜና በኦሮሚያ ክልል በቄለም ወለጋ ዞን በቀጣናው የሚገኙ የሰራዊት አባላት በሸኔ ላይ በወሰዱት እርምጃ ውጤታማ ስራ መሰራቱን የተናገሩት የኮሩ አዛዥ ብርጋዴር ጄኔራል አበባው መንግስቴ ናቸው። በቄለም ወለጋ ዞን ህዝቡን ሰላም በመንሳት የህብረተሰቡ መገልገያ የሆኑትን የተለያዩ ቁሳቁሶች፣ መድኃኒት፣ እንስሳትና ሌሎችንም በመዝረፍ ላይ የተሰማራው የሽብር ቡድኑ ይገለገልበት የነበረውን ካምፕ ሙሉ ለሙሉ የመቆጣጠር ስራ የተሰራ ሲሆን በአካባቢው የነበረውን የሸኔ ቡድን ርዝራዥን መደምሰስ መቻሉ ተገልጿል። የተሰጠውን የሰላም ጥሪ አልቀበልም ብሎ ጫካ የሸፈተው የሽብር ቡድኑ ከገባበት ቦታ በመግባት ተከታትሎ የማጥፋት ስራም በቀጣይነት ተጠናክሮ ይቀጥላል ሲሉ ብርጋዴር ጄኔራል አበባው ተናግረዋል። ዘገባውን ያገኘነው ከኮሩ የሰራዊት ስነ ልቦና ግንባታ መሆኑን እንገልጻለን። አሁን በደረሰን ተጨማሪ ሰበር ዜና ደግሞ የጎጃም ኮማንድ ፖስት ባደረገው ስምሪት 40 ጽንፈኞችን መደምሰሱንና ከ860 በላይ ተተኳሾችን መማረኩን ገልጿል። ክፍለ ጦሩ ባለፉት 2 ቀናት በአዴት፣ በዴንሳ ባታ፣ ይሶራ፣ በዳባል ሮብ ገበያ ባደረገው ልዩ ኦፕሬሽን ጽንፈኛውን እግር በእግር ተከታትሎና በገባበት ገብቶ ታላቅ የሆነ ወታደራዊ ኦፕሬሽን ማከናወኑን ገልጸዋል። የክፍለ ጦሩ አዛዥ ኮሎኔል አለም ታደሰ እንደተናገሩት ክፍለ ጦሩና የአማራ ክልል የጸጥታ ኃይል ተጣምረው በውቅር፣ በኮሬ፣ በመንታ ደብር፣ በገረገራ፣ በግንብ፣ በወይዛዝርት እስከ ጎንጂ ቆለላ ባደረጉት ስምሪት የሕዝብን ሰላም ሲነሳ የነበረውን ዘራፊ ቡድን ክፉኛ ቀጥተውታል። ክፍለ ጦሩ በእነዚህ ቀበሌዎች በሶስት አቅጣጫ ባደረገው ስልታዊ አሰሳ 9 አመራሮችን ጨምሮ 40 ጽንፈኞችን የደመሰሰ ሲሆን 9 ተማርከዋል። 500 የፒኬኤም መትረየስ ጥይት፣ 360 የኤኬኤም ክላሽ ጥይት እንዲሁም በርካታ የእጅ ቦምብ ተማርኳል ተብሏል። ከህዝብ የተዘረፉ 2 FSR፣ 4 አይሱዙ የጭነት መኪኖች፣ 3 ባለ 3 እግር ተሽከርካሪዎች፣ 2 ሞተር ሳይክልን በቁጥጥር ስር ውለዋል። ኮሎኔል አለም እንዳሉት ሰላም ፈላጊ የጎጃም ህዝብ ባገኘው ሰላም ተስፋ አግኝቶ የግብርና ስራውን ያለምንም ስጋት ማከናወን ጀምሯል። ክፍለ ጦሩም የጀመረውን ሰላም የማስከበር ግዳጅ አጠናክሮ ይቀጥላል ብለዋል። አሁን ደግሞ ሰላምና የህዝብ ጥያቄዎች በንግግር እንጂ በአፈሙዝ እንደማይመለሱ የሚያረጋግጡ የተሃድሶ ስልጠናዎች በተለያዩ የአማራ ክልል ዞኖችና ወረዳዎች ሲካሄዱ እንደሰነበቱ ይታወቃል። በዚህም ውጤቶች እየተገኙ ነው። ይህንንና በማስከተልም ከህዝብ ጋር እየተደረገ ባለው ውይይት የተደረሰባቸው መግባባቶች አስመልክቶ በተከታታይ እናቀርብላችኋለን። በሰሜን ሸዋ ዞን በመርሃ ቤቴ ዓለም ከተማ ለተከታታይ 3 ቀናት ሲሰጥ የነበረው የተሃድሶ ስልጠና አንዱ ማሳያ ነው። የ101ኛ አየር ወለድ ክፍለ ጦር ምክትል አዛዥ ኦፕሬሽናል ሌተናል ኮሎኔል ማቲያስ ማዴቦ እንዳሉት የተሰጣችሁን የተሃድሶ ስልጠና በተገቢው ወደ ተግባር በመቀየር ውጤታማ ሰላም ማረጋገጥና ልማትን ማፋጠን ይጠበቅባችኋል ብለዋል። ሰልጥነው ለተመረቁት የልማትና የመልካም አስተዳደር ጥያቄዎች በንግግር እንጂ በአፈሙዝ ከቶንም እንደማይመለሱ አውቃችሁ ችግሮችን በመነጋገር መፍታት ተገቢ ነው። በተመሳሳይም የሰሜን ሸዋ ዞን መሬት አስተዳደር ኃላፊ አቶ በላይነህ ማሞ ሲናገሩ በክልሉ በርካታ የልማትና የመልካም አስተዳደር ጥያቄዎች የነበሩ ሲሆን ይህንን ችግር በዘላቂነት ለመፍታት ከብጥብጥ ይልቅ በጋራ ሆኖ መወያየት እጅጉን ጠቃሚ ነው ብለዋል። በክልሉ ሰብአዊና ማህበራዊ ቀውስ፣ የኢኮኖሚ መላሸቅ፣ የኑሮ ውድነትና መፈናቀል እንዲሁም ስቃይ ደርሷል ብለዋል። ክልሉን ወደ ነበረበት ሰላም ለመመለስ አማራጭ የሌለው የጸጥታ መዋቅርና ሰላሙን ለማስጠበቅ የሚደረጉ እንቅስቃሴዎች በአጠቃላይ ማጠናከር ተገቢም እንደሆነ ተጠቅሷል። የወረዳውን ሰላምና ልማት ለማረጋገጥ አንድነታችንን በማጎልበት በጋራ መስራት እንደሚገባ አቶ በላይነህ ጠቅሰው፣ በሌላ በኩል ደግሞ የዓለም ከተማ አስተዳደር ዋና ከንቲባ አቶ አበበ ተሰማ ያስተላለፏቸው መልእክቶችም እንደዚሁ የተሰልጣኞቹን ትኩረት የሳበና በተለይ በሰልጣኞቹ በኩል አዎንታዊ ስሜት እንዲፈጥር ያደረገ ነው ተብሏል። ዋና ከንቲባ አቶ አበበ ተሰማ የተሃድሶ ስልጠና የወሰዳችሁ ሰልጣኞች ለኮማንድ ፖስት አጋዥ በመሆን ሰላምን ማረጋገጥ እንዳለባችሁ ማወቅ አለባችሁ ብለዋል። አያይዘውም ስልጠናው በከተማው መሰጠቱ ለመከላከያ ከፍተኛ አመራሮችም ከፍ ያለ ምስጋና እንዲገባቸው እያደረገ ነው ሲሉ ምስጋናቸውን አቅርበዋል። ከዚህም በማስከተል ሰልጣኞች በሰጧቸው አስተያየቶች የሚጠየቁ የመልካም አስተዳደር ጥያቄዎች ምላሽ ባለማግኘታቸው የመጣ ችግር ነው ካሉ በኋላ ችግሮችን ነቅሶ በመለየት መፍትሄ መስጠት እንደሚጠበቅ ገልጸዋል። ከሰልጣኞቹ የተነሱ በርካታ ጥያቄዎች ከመድረኩ በቂ ምላሽና ማብራሪያ ተሰጥቶባቸው እንደዚሁም ለሰልጣኞች የምስክር ወረቀት ተበርክቶ ስብሰባው መጠናቀቁን የመርሃ ቤቴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰን መረጃ ያመለክታል። በመጨረሻም ከህዝብ ጋር የሚደረጉ ውይይቶች ላቅ ያለ መግባባትንና ችግሮችን ነቅሶ ለማውጣት እየረዱ እንዳለ ይታወቃል። ከዚህ አኳያ ከመንግስት ጎን በመቆም ሰላምን ለማስፈን እንደሚሰሩና ለሰላም ዘብ እንደሚቆሙ በጅሁር ከተማ በተካሄደው የህዝብ ውይይት ላይ የተሳተፉ የጅሁርና በጅሁር ዙሪያ ያሉ ነዋሪዎች መግለጻቸውን የደረሰን መረጃ ያመለክታል። በሰሜን ሸዋ ዞን ሞረትና ጅሩ ወረዳ የጅሩ ክላስተር አርሶ አደሮች ጋር ቃልን በማክበር በዘላቂነት እግር መትከል በሚል መሪ ቃል በሰላም የልማትና የመልካም አስተዳደር ጉዳይ ዙሪያ በጅሁር ከተማ ከጅሁርና ኮሶሚያ፣ ከአርስ እና ጠንበላ፣ ከጨፌ ሶምሳና ከእርምብቅ ቀበሌ ከተውጣጡ የህብረተሰብ ክፍሎች ጋር የህዝብ ውይይቶች ሲካሄዱ ሰንብተዋል። የሰሜን ሸዋ ዞን ኢንቨስትመንት መምሪያ ኃላፊ አቶ ደምሰው መንበሩ፣ የሞረትና ጅሩ ወረዳ ዋና አስተዳዳሪ አቶ ገድሉ ካሳው፣ የሞረትና ጅሩ ወረዳ ምክትል አስተዳዳሪና ጤና ጥበቃ ኃላፊ አቶ አለማየሁ ፈቃዱ እንዲሁም ሌሎች አመራሮች ባሉበት የ105ኛ ክፍለ ጦር አዛዥ ኮሎኔል አበባው እንዲሁም የወረዳ የጸጥታ አመራሮችና ሌሎቹም በተገኙበት ጠንከር ያሉ ሀሳቦች ተነስተው መግባባት ላይ የተደረሰባቸውና በጋራ በመስራት ሰላምን ማረጋገጥ የሚቻልባቸው አማራጮች ውይይት ተደርጎባቸዋል። የሰሜን ሸዋ ዞን የኢንቨስትመንት መምሪያ ኃላፊ አቶ ደምሰው መንበሩ በአማራ ሕዝብ የዘመናት የወሰንና የማንነት የህገ መንግስት ይሻሻልና የመሳሰሉት ጥያቄዎች ያሉት ህዝብ እንደሆነ ታውቆ መንግስት ጉዳዩን ለመፍታት እየመከረበት ባለበት ወቅት በዚህ በሰለጠነ ዘመን ዋልታ የረገጠ አመለካከት ይዞ የጽንፈኛ ዘራፊ ቡድን ህዝብን ለስቃይ እንዲሁም ለእንግልት ሲዳርገው ሰንብቷል ብለዋል። አክለውም የአመለካከት ችግራችሁን ቀርፋችሁ ለሰላም ዋጋ መስጠት ያስፈልጋል። ሰላም ወጥቶ ለመግባት ወሳኝ ነው። ለማረስ ሰላም ያስፈልጋል። ለሁሉም ነገር ሰላም ያስፈልጋል። ስለሆነም ትልቅ ዋጋ ሰጥታችሁ መስራትና የወጡና ወደ ጫካ የገቡ ልጆቻችሁን እንዲመለሱ ማድረግ ይጠበቅባቸዋል ሲሉ በጥብቅ አሳስበዋል። ከተለያየ ቦታ የተሰባሰቡት እነዚህ ነዋሪዎች ለሰላም ዘብ እንደሚቆሙ ገልጸው የወጡ ልጆችንም እንመልሳለን፣ እናንተም የግብርና ግብአታችንን በአግባቡ እንዲመጣና ልማታችንን እንድናለማ አድርጉን በማለት ሀሳባቸውን የሰጡ ሲሆን በዚህ ከተማ በዘራፊ ቡድን ያልተፈጸመ ግፍና በደል የለም። ስለዚህ ካሁን በኋላ እኛ የምንፈልገው ሰላምና ልማት ስለሆነ መንግስት ሕግ እንዲያስከብርልን ሲሉ በአጽንኦት መጠየቃቸውን የሞረትና ጅሩ ወረዳ ኮሚኒኬሽን ያደረሰን መረጃ ያመለክታል። ክቡራትና ክቡራን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት like ና share በማድረግ ሌሎችም ይህ መረጃ እንዲደርሳቸው አድርጉ። በተጨማሪም እስካሁን አዲስ ምንጭ ሚዲያን subscribe ያላደረጋችሁ subscribe በማድረግ ወቅታዊና አስተማማኝ መረጃዎች እንዲደርሷችሁ ይሁኑ እንላለን። የምንጊዜም መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።